ማለት ያው በሁሉም በመጽሐፍ ቅዱስም ተጽፎ እንደሚገኘው ከሰባቱ ሰማያት አንደኛው የሊቃነ መላእክቱ የነ ቅዱስ ገብርኤል ከተማ እንደሆነ ይተረካል ወይም ይተረጎማል ማለት ነው። በዛ ስም የተሰየመ ማለት ነው ራማ ማለት። እዚህ ተራራ ላይ ጫፍ ስንዘልቅ ገብርኤል ነው የምናገኘው። እሱን ተክለው በሰማዩ ራማ በሱ ስም ስያሜ የሰጡት አጼ ዮሐንስ ናቸው። እንግዲህ ይሄ ገዳም የሚገኘው ከቆቦ ከተማ ወደ ምስራቅ የ25 ኪሎ ሜትር የመኪና ከተጓዝክ በኋላ ዞብል የምትባል ትንሽዬ ከተማ አለች ቀበሌ። እሷን ረግጦ ወደ አፋር ከለዋ የሚባል ከተማ ማለት ነው። ወደዚያ የሚሄደው መኪና ተሮበር የሚለው ላይ ሲደርስ ከተሮበር እንደገና ተገንጥሎ ወደ ግራ በኩል መስመር ተገንጥሎ ለደከመ የ3 ሰዓት የ4 ሰዓት መንገድ ነው። ለበረታ ግን የ2 ሰዓት መንገድ ተጉዞ የሚገኝ ገዳም ነው ማለት ነው። የመልክዓ ምድሩ አቀማመጥ እጽዋት ስንመለከት የገዳሙ ክልል ብቻ በትላልቅ እጽዋት በዝግባ፣ በጽድ፣ ሰገድ በሚባሉ እንጨቶች የተከበበ፣ ዛሬ በየትም ሀገር ዙሪያ የማታገኛቸው ግዙፍ ግዙፍ የሆኑ ዘመናቸው ቢቆጠር 1900 600 ዘመን ያስቆጠሩ ዛፎች ያሉበት ያለ ነው። ይህንን እንግዲህ አስከብሮ የተገኘው ገዳሙ ነው፣ መናኙ ነው ማለት ነው። የጠቅላላ የአካባቢው መልክዓ ምድር አቀማመጥ በምዕራብ ትልቅ በረሃ ራያ የሚባለው በረሃ ነው ያለው። በምስራቁ ደግሞ ጎመጅ የሚባል የአፋሩ መኖሪያ የገነነ በረሃ ነው ያለው ማለት ነው። ከዚህ መካከል ነው ያለው ራማ ማለት ነው። እንግዲህ በዚህ ተራራው ያው ዙሪያውን በተለይ ስትመለከት ገዳሙ መሀል ላይ ያለው አሁን በምዕራብ ትልቅ ተራራ ነው ያለው፣ በሰሜንም ተራራ ነው ያለው፣ በደቡብም ተራራ ነው ያለው፣ በምስራቅ ብቻ ነው ተራራ የሌለው። ውስተ ጽባህ ነጽሩ ተብሎ የሚመለከት ብቻ ምስራቅም ብቻ የምንመለከትበት ዙሪያው በተራራ የተከበበ ከፍና ዝቅ ያለ ቦታ ነው። ዘወር ያለ የተሰወረ ቦታም ነው። ከመስመር ዳር የራቀ ነው ቦታው ማለት ነው። መጀመሪያው የገዳሙ ጥንታዊነት ግን በ6ኛው መቶ ክፍለ ዘመን ከውጭ ሀገር የመጡት ዘጠኙ ከዋክብቶች ሁለቱ አባ ጉባና አባ ገሪማ የተባሉ ታላላቅ አባቶች ይህን ገዳም እንደገደሙት ታሪካቸው ይናገራል ማለት ነው። እነሱ በገድላቸው ላይ ተጽፏል። በ8ኛው መቶ ክፍለ ዘመን ማናት ጉዲት ፍላሶት ኢትዮጵያን በሙሉ የኢትዮጵያን ኦርቶዶክስ ተዋሕዶ እምነትን ስታጠፋና ገዳማትን ስታቃጥል ቅርስ የነበረውን ሀገር በውስጥ ስታጠፋ ይህንንም ቦታ አጥፍተዋለች ማለት ነው። ከዛ በኋላ ደግሞ በሌሎች እንዲሁ ወደ ቀደመ ታሪኩ ተመልሶ ቀጥሎ እየኖር ሳለ ደግሞ በ15ኛው መቶ ክፍለ ዘመን ደግሞ ያው ግራኝ አህመድ የተረፈውን ደግሞ አውድሞታል ማለት ነው። ከዛ በኋላ ደግሞ በጎንደር ዘመነ መንግስት በአጼ ሱስንዮስ ዘመነ መንግስት ደግሞ ካቶሊካውያን መጥቶ በነበረበት ጊዜ ደግሞ ፍቅርተ ክርስቶስ የምትባል ሰማዕት ደግሞ ተነስታ ከጎንደር ፈልሳ ደግሞ ወደዚህ ሸሽታ መጥታ ያን ቦታ ደግሞ አቅንተዋለች። ያን ቦታ ማለት በዚህ 12 ዓመት ፍቅርተ ክርስቶስ ኖራበታለች። ከዚህ በኋላ የእሷ ደቀ መዛሙርቶች ተሰውሮ በዚሁ ስውራን እንዳሉ የእሷ ሀገር ላይ ይናገራል ታሪክ አለ። አሁንም ዛሬ የተለዩ ሰዎች በቅድስና ሕይወታቸው የበረቱ ሰዎች እነዚያን ቅዱሳን አሁንም ያገኟቸዋል ማለት ነው። ከእሷ በኋላ ደግሞ እንዲሁ ያው ገዳም እንደሚታወቀው የተለያየ ፈተና ስለሚደርስበት ጠፍቶ ነበር። አፄ ዮሐንስ እዛ ላይ ተራራ ሆነው እዚህ እያቀኑ በነበረበት ሰዓት አንደኛ ወታደር ዋሻ አለ ከታች፣ ወደ ዋሻው ሲገባ አልተቻለውም፣ እዛ ወደቀ። ከዛ ወድቆ አድሮ ማታ ወታደር ቆጠራ ሲደረግ ሲቆጠር ያ ወታደር አልተገኘም። በማግስቱ ተነስተው ያን ወታደር ፍለጋ ሲገቡ እዛ ቦታ ላይ ወድቆ አገኙት። ከዛ ቦታ ወድቆ ሲያገኙት ሕይወቱ አለ፣ መናገር ነው የማይችለው፣ መነሳት ነው የማይችለው። በዚህም ሰዓት ካህናትን ለአፄ ዮሐንስ ነግረው አፄ ዮሐንስም ካህናትን አስጠርተው መስቀልና ጸበል ይዘው በዛ ጸበል ተደግሞለት እንዲነሳ በጸሎት ምክንያት ያ ሰውዬ እንዲናገር ሆነ። ምንድን ነው እንዲህ ያደረገ፣ ምን ደርሶብህ ነው ተብሎ ሲጠየቅ ግን እዚህ ውስጥ ወፎች የግምጃ የታቦት ልብስ ክር እየመዘዙ ሲወጡ እነሱን አይቼ ገብቼ እገባለሁ ስል ወደቅኩ። ከዛ በኋላ የሆንኩትን አላቅም አለ እና ከዛ በካህናት አማካይነት ገብቶ ሲታይ ወደ 12 ጽላት ነው የተገኘው። የገዳሙን ታሪክ የያዘ፣ የገዳሙን ማህተም የያዘ ተገኘ። ከዛ በኋላ አጼ ዮሐንስ ይህ ቦታ ወደ ቀደመ ክብሩ እንዲመለስ እንዲገደም አድርገው አስገደሙት ማለት ነው። እሳቸው ሳር ጎጆ ነው ሰርተዋት የነበረው። ከዛ ጀምሮ እግዚአብሔር ይመስገን አሁን ይኸው እነሆ ከአመት ወደ አመት አሁን እንደምታዩት ይደርሷል። ገዳሙ ምንነት ይመስላል ማለት ነው። እቺ እንደምታያት ቀደም ባለው ወቅት አካባቢው ገዳሙም ጠባብ ጠፍቶ የነበረ ገና እየቀና የነበረ ስለሆነ የሰው ብዛትም አልነበረም። አካባቢው ሙስሊም የነበረ ስለሆነ ከውጭ መጥቶ የሚጎበኘው ሰው ስላልነበረ ቤተክርስቲያኗ ጠባብ ነበረች። ከቤተክርስቲያኗ ከመጥበቧ መነሳት ግን በኋላ ይህ አሁን የምታዩት ግዙፍ ህንጻ መድኃኔዓለም ይሄ ቦታ ገደል ነበር፣ ተደልድሎ ይህ ቤተክርስቲያን እንዲሰራ ተደርጓል ማለት ነው። ስራ ዘርፍ ካህናት የሚያገለግሉት ያው ቤተክርስቲያኑን ነው። ከዚህ ሌላ አርድእት ደግሞ የምታረስ እርሻ ባለበት ወቅት የሚያርሱ ደግሞ እንዲሁ ያርሳሉ። በሬ የሚጠመድበት ወቅት ማለት ነው። የሚጭኑ ውሃ የሚቀዱ አሉ። ውሃ ከታች ከወንዝ ያን ያህል ገዳም በአህያ እየጫኑ እያመጡ ያችን ውሃ አምጥቶ ለዚህ መነኮሳት የሚያጠጡት ማለት ነው። የገዳሙ ቀለብ ከቆቦ እስከዛ መኪና መጥቶ ከዛ ወዲህ ደግሞ በግመል ተጭኖ እዚህ ይገባል። ግመል የሚጭኑ አርድእቶች አሉ ማለት ነው። ውሃ የሚቀዱ አርድእቶች አሉ ማለት ነው። በሬ የሚያርሱ አርድእቶች አሉ ማለት ነው። ዙሪያውን ይሄን ደግሞ የምታዩት ደን ደግሞ ዙሪያውን የሚጠብቁ አርድእቶች አሉ ማለት ነው። ይሄን የመሳሰለ ስራ ዘርፍ አላቸው። ስራ ዘርፍ አለን። የእናቶች ደግሞ ጥሬ ይለቅማሉ። ወደ ወፍጮ የሚገባውን እህል ይለቅማሉ፣ ያሰናዳሉ እሱን ማለት ነው። ወፍጮ ከተፈጨ በኋላ ለወንዶች ነው የሚሰጡት። ያን ወንዶቹ አብኩተው ወንዶቹ ጋግረው ነው አሁን ገዳሙ የሚጠቀምበት ማለት ነው። በቁጥር ምናልባት አንድ ጊዜ ከፍ አንድ ጊዜ ዝቅ እያለ የሚጨምርበትና የሚልበት ሰዓት አለው ለሁሉምና ተደምድሞ ልክ እንትንነቱ ያለ አይደለም። በእርግጠኝነት የእናቶች ቁጥር ወደ 43 አካባቢ አሉ። የአባቶች ደግሞ ወደ የአርድእቶቹም ጭምር የዲያቆናት ጭምር ተጨማምሮ እንደዚህ በሙሉ ያሉት በገዳሙ መቁንነት የተወሰኑ ወደ 89 አካባቢ አሉ ማለት ነው። ከዚህ ውጭ ቅዳሴ ትምህርት ቤት አለ፣ ቅኔ ትምህርት ቤት አለ፣ መጽሐፍ ትምህርት ቤት አለ ማለት ነው። እነዚህ መጽሐፍ ትምህርት ቤቶች፣ ቅኔ ትምህርት ቤቶች፣ የቅዳሴ ትምህርት ቤቶቹ ብዛታቸው የቅዳሴ ተማሪዎች ከ137 በላይ፣ የቅኔ ቤቶቹ ደግሞ ከ45 በላይ አሁን በጣም በተገኙት። መጽሐፍ ትምህርት ቤቶች አሁን ቅርብ ጊዜ ስለሆነ የተከፈተው አሁን ለጊዜው በስምንት ተማሪዎች ነው ያለው ማለት ነው። የቆሎ ተማሪዎቹ አመጣጣቸው ያው ከሩቅ አካባቢ የሚመጡ አሉ። ከዚህም ትንሽ የቅርብ ኪሎ ሜትር ያህልም የሚመጡ አሉ ማለት ነው።
የመጣሁበት ደብረ ዘመደ ገዳም ራማ ሀዚያው ንባብ አለ። ቅዳሴውን ከዚያው ማታ ማታ ቅዳሴ ተማረ፣ ቀን ቀን ንባብ ትማራለህና ሂዳውኝ ሀዚህ ተምረው ማኅተም ቤት ቆይተው አሻ ማርያም ያስተምሩ ነበር። እዚያ ብለው ሲነግሩኝ ጓደኛ ነበር። ከዚያ ተነስቼ ስመጣ ከዚያ አባ ጥበበ ከገዳሙ ቤት አገኘናቸው። ምን እየሰራችሁ ነውና ወደ ገዳሙ እንሄድ አልናቸው። ወዲያ ቅዳሴ ግባውና መጣን፣ ተፈቀደልን፣ ገባን።
ማእከሌነ ሰላም።
እዚህ ቅዳሴ የሚማሩ ተማሪዎች ብዛትም አላቸው። እንግዲህ ከችግሩ አንጻር ግን የሚቀንሱበት ሰዓትም አለ።
እነዚህ ተማሪዎች በጥቅሉ ሁሉም ከመኝታ ቤታቸውም ጀምሮ ካለባበሳቸውም ጀምሮ ያችን የመስል ድሩቱ አይነት ለብሰው እዛች ጠገግ እንጨት ላይ ምን በማዳበሪያ ላይ ነው የሚተኙት። ያው የሚመገቡት ግን እነዚህ ደቀ መዛሙርቶች ራሳቸው ቀን ስራ ሰርተው ባገኟት ገንዘብ ያችን ኮቾሮ የሚባል ነገር ገዝተው ያችን ኮቾሮ በጨው በጥብጠው በጨው ኮቾሮ በልተው የሚኖሩ አሉ። የመጽሐፍ ትምህርት ቤቱ ግን በገዳሙ በጀት ነው የሚማሩት። የገዳሙ በጀት ሲባል መናኙ የሚያገኘውን አግኝተው ነው የሚኖሩት ማለት ነው። በዚህ መልኩ ነው የተከፈተው። ትምህርቱ ለየት ያለ ስለሆነ እንደ ሌሎች እንዲህ የቀን ስራ ሰርቼ ልምጣበት ብሎ የሚባል አይደለም። በዛ የሚወሰን ከጀመርክ እስከምትጨርስ ጊዜ ሰዓት፣ ደቂቃ ተወጣጥረህ የሚጨርሰው ትምህርት ስለሆነ ይሄ ትምህርት ቤት በዚህ እንዲቋቋም ስለተፈለገ ከመናኙ መናኙ የሚያገኘው ምግብ በልተው ነው እነዚህ የሚማሩት ማለት ነው።
አኮሁ መፍትው አንተ ትምሃር ቢጻከ በከመ አነ መሃርኩከ። እኔ ይቅር እንዳልሁ አንተም ወንድምህን።
ያው በገዳሙ ያሉ ደቀ መዛሙርት ብዛት አላቸው። በገዳሙ ሲኖሩ ግን መንደር ሰፈር የለም። እንደ ድሮ እንደ አባቶቻችን በእንተ ስማ ለማርያም ብለው ለምነው ኮፌዳ ይዘው ዞሮ የሚበሉበት መንደር የለም። ከሆነም የራሳቸው ኮሸሮ ይዘው ይመጣሉ። ካልሆነም ደግሞ አቅም የሌላቸው ደግሞ እዚሁ ያሉ አባቶቻችን እያንዳንዱ እዚያ ያለ መናኝ አንድም ሁለትም ደቀ መዝሙር የያዘ አባት ነው። እያንዳንዳችን አንዳንድ ደቀ መዛሙርት እንይዛለን። እናቶችም አሉ እንደዚሁ ይይዛሉ። ገዳሙ ያለ ደቀ መዛሙርት፣ መነኮሳቱ ያለ ደቀ መዛሙርት አይሆንለትም። ደቀ መዛሙርቱም ያለኛ አይሆንላቸው። ያው ተደጋግፈን ነው የምንኖረው። እነሱ ውሃ ይቀዳሉ፣ እንጨት ይሰብራሉ፣ መቁንን ያመጣሉ። ያ የመጣውን መቁንን ደግሞ በጋራ እየበላን ነው የምንኖረው እና ደቀ መዛሙርቱ ከሌሉ የገዳሙ አዎ ሀሎቱ እንደማይቀጥል ነው የምንገነዘበው። ከቤተ መቅደሱ ከቤተልሔሙ ጀምሮ እስከ ተግባር ቤቱ ራቅ ያለ ስራው ነው ጭምር እንኳን ደቀ መዛሙርቶቻችን ናቸው። ነገር ግን ቋሚ የሆነ ቀለብ ግን የላቸውም። የእኛን እጅ ጠብቀው ነው በቃ እኛ ስንበላ ይበላሉ፣ እኛ ጾም ስናድር ያድራሉና በዋናነት ግን በተለይ ከመነኮሳቱ ከአቅም በላይ የሆኑ ደቀ መዛሙርት ያሉ ማለት አባት ያልያዙ እናት ያልያዙ እነዚህ ደቀ መዛሙርት ግን በራብ እየተመነደቡ እንደሚኖሩ ነው እኔ የምገነዘበው። ምንም የሌላቸው አቅም ስለሌላቸው በጣም እየተራቡ ነው ያሉ።
እቺ ባየሃት መሬት ትንሽ የተወሰነ ይደጎማል። ከዚህ ውጭ ያው ዋናው 100% ግን ያው ምዕመናን ናቸው እንጂ ሌላ ሰፋ ያለ ነገር የሚኖርበት የራሱ የሆነ ከዓመት እስከ ዓመት የሚያደርስ የለውም ማለት ነው። ከቤተ ክህነት የሚመጣልን ነገር የለም የለም። ቤተ ክህነት ጠቅላይ ቤተ ክህነት ወደዚህ ለዚህ ገዳም የሚሆን ይህንን ገዳም ይህንን ይሸፍንለታል የሚል የሚረዳን የሚሰጠን አንዳችም ነገር የለውም።
ትልቅ ጉባኤ ሲሆን ትንሽ ቤት የለውም። ያው የምታዩት ነው የተማሪውን ቤት። ይሄ ማለት ዝናብ ሲመጣ የምናቆምበት ነው። በጣም ነፋስ እንኳን የማይሸፍን ነው ማለት ነው፣ እንኳን ሌላ ነገር። ስለዚህ ይሄ ራሱ ለተማሪው ምንድነው አንድ እንዳይኖር ያደርገዋል ማለት ነው። ከዚያ ባሻገር ምንድነው ያለው ያው የዕለት ጉርስና የዕለት ልብስ የለውም። ይሄን ሲያጣ ይሄን ወዳለበት ሊፈልግ ይሄዳን ወይም ስራ ቦታ ይሄዳን። በዚያው ትምህርቱን የማቋረጥ እንትን አለው ማለት ነው እንጂ ትምህርቱን ሊከታተልና ሊጨምርበት አይችልም። በዚህ ሁኔታ ያው እየቀነሰ ይሄዳል እንጂ አሁን ሙሉ ሰው የሚረዳ ሰው ቢኖር ተማሪው ከዚህም በላይ ቦታ አልችለው ብሎ ያው የሚጨናነቅበት ነበረ ማለት ነው። ግን አሁን እንኳን ቦታ አልችለው የሚል ተማሪ ቦታውን የሚሞላ ተማሪ ራሱ አላገኘንም። ከዚህ በላይ በጣም በርካታ ተማሪ እንዲኖር ነው የምንፈልገው እኛ። ይሄ ግን ሲሆን እኛ በአቅማችን የምናደርገው ብቻ አይደለም። እኛ ትምህርቱን ስንሰጥ የሚኖርበትን ሁኔታ ደግሞ የሚሰጥ ሰው ያስፈልጋቸዋል ማለት ነው።
ቀለብ እስካሁንም እዚህ የማውቃቸው በሌላ ትምህርት ቤት የማውቃቸው ነበሩ። ከእነሱ እየተጠጋሁኝ አባቶችም እንደዚህ እናቶችም እንደዚህ ውሃና እንጨት እያመጣን እያገዝናቸው እነሱ እየተጠጋን እስካሁን በዚህ እንኖራለን። እንግዲህ እዚህ የሚቸግረን እሱ የሚቸግረን መጽሐፍ ነው። መጽሐፍ የለንም። ሁለተኛ ስንቅ ያጎለናል።
አመ በርሃ ክመ ዓለመ ያሬድ ኩርጓኔ ያስተሬ ኩሎ ማይቶተነ ቅኔ። በዓለ ያሬድ በዓለ ናዳብ ወፋጣ።
አምጣነ በወርቅ ሐነጸ መወድሰ ያሬድ ህንጻ።
አምጣነ በወርቅ ሐነጸ መወድሰ ያሬድ ህንጻ።
ከዚህ ላይ ልንማር ስንል አባቶችም እነሱ ነው አባታችን ሁሉም መምህሩም ለማስተማር እየፈለጉ እኛም መማር እየፈለግን ቤታችን ዝናብ ስለሚጥልብን እንቸገራለን። ዝም ብለን በየቤቱ ራሱ እህል ለማብሰል አስቸጋሪ የሆነ ዝናብ እየጣለብን በብርድ እንሞታለን። ደግሞ ስንቅም ሲያልቅብን ያው ስንቃችን ሲያቆርጥብን ሁሌ ሰው እለቱን የምንበላው ስለምናጣ ወዲያ ብለን ትተነው እንሄዳለን፣ እናቋርጠዋለን። ስንቅና ያው ልብስ በወፍቆ አለልን፣ ግን ያንን እየተከታተልን ልብሳችንን እየለበስን ያው ኦሞ ምናምን ሳሙና ተገኘ እዚህ እንትን እያደረግን እየተቆጣጠርን በወፍቆ እንማር እንችላለን። አባቶቻችንም ስንማር ደስ ይላቸዋል። ተምረን አቁም ነገር ስንደርስ ስናገለግል ይወዳሉ። ግን ዝናብ ስለሚጥል አንዳንድ ነገር ያው ስለሚቸግር በዛ ምክንያት ትምህርታችን ይቋረጣል።
ለወደፊት ግን በዚህ ሁኔታ ሲቀጥል ምን ያክል ጉዳት ይደርሳል ተብሎ ሲታሰብ ግን አደጋ ላይ ነው የሚደርሰው ብዬ ማምነው። ለምን እያንዳንዱ አባት ደቀ መዝሙር ይዞ በአባቶች ልክ ያሉ ደቀ መዛሙርት ለገዳሙ በቂ ናቸው ወይ ተብሎ ሲታሰብ በቂ አይደሉም ነው። በጣም ሰፊ ደቀ መዛሙርት ማስተናገድ እንዳለበት ነው የምገነዘበው። ከአገልግሎቱ ተያይዞ ሰዓታቱ እንደሌላ ቦታ አይደለም። ይሄ ቦታ አመት እስከ አመት ያለ ሕማማትና ያለ በዓለ 50 ውጭ አመት እስከ አመት ሰዓታት የሚቆምበት ቦታ ነው። ያ አገልግሎት ደቀ መዛሙርቱ መኖር አለባቸው። ደቀ መዛሙርት መኖር አለባቸው። እንግዲህ ሲያገለግሉ አመት እስከ አመት የወር ደመወዝ የላቸውም፣ የሳምንት ደመወዝ የላቸውም፣ ምንም የሚባል ነገር የላቸውም። የዕለት ጉርስ ብቻ ነው ያላቸው። የዕለት ጉርስ ያችን ይቀምሳሉ፣ አለቀ። እንዲህ በነፃ ነው የሚያገለግሉትና ይሄ በነፃ የሚያገለግል ካህን ማፍራት ይሄ ገዳም እያፈራ ነው ያለ ማለት ነው። ግን እንዲህ ስናደርግ ቀለብ ከሌለ የት ይከዳል?
እስካሁን ተሞክረው ያልተሳኩልን ድካም ብቻ የሆኑ ውጤት ያልሰጡ ነገሮች ንብ ማነብ ተሞክሯል፣ እሱም አልሆነም። ሽመና ቤትም ተሞክሮ ነበር፣ እሱም አቁሟል። ሌላ የመስኖ ስራ በመስራት በውሃ ከርሰ ምድር ውሃ ቆፍሮ አውጥቶ ያን በሞከርም እነዚህ ሶስቱ ነገሮች አቁመዋል። ገዳሙ ማሳከም ስለማይችል ብዙ ወንድሞችን አጥተናል፣ ብዙ አባቶችን አጥተናል፣ ብዙ እናቶችን አጥተንበታል ማለት ነው። እንደገና ደግሞ ብዙዎቹ ደግሞ ትተውት የመጡትን እንደገና ወደ መጠየቅ ጥያቄ እየሄዱበት መናኙ ወደ ቤተሰብ እንዲቀላቀል ሁሉ እያደረገው ያለው ነገር በሽታ ነው ማለት ነው። ምግቡም ነው ማለት እንዲህ አይነት አሰቃቂ ሁኔታዎች አሉት ማለት ነው።
ጉባኤ ቤት ለቤተ ክርስቲያን ጥቅሟ ምንድን ነው ቢባል ሃይማኖትን ለማጽናት ነው። የደቀ መዛሙርት መሰባሰብ ምን ይረዳል ቢባል ሃይማኖት እንዳትጠፋ ይረዳል።
አሁን ባለው ሕይወት ላይ ለረዝም ጉዞ ያስቀጥላል ተብሎ የሚታመን አይደለም። በእንደዚህ ባለንበት ጊዜ ግን ምናልባት በደሴ ክፍለ ከተማ አንድ ቤተ ክርስቲያን ሕይወታቸው የጠነከረላቸው መንፈሳዊ ሕይወት የገባቸው ሰውዬ የነበራቸውን መሬት ለሁለት ገዳማት ሰጥተው ያን ገዳም በየድርሻችን ሁለታችን ገዳማት ተካፍለን በየካርታችን ተቀምጦ G+7 ይሰራ ታቅዶ መሰረቱ ወጥቶ አሁን አለ ማለት ነው።
በየደረጃው የተዋቀሩት ይህን ህንፃ ለማሰራት የስራ አስፈጻሚ ኮሚቴ አለው፣ የቁጥጥር ኮሚቴ አለው፣ የህንፃ ሰሪ ኮሚቴ አለው። እንዲሁም በአዲስ አበባ፣ በደሴ፣ በቆቦና በአላማጣ ከተሞች ድጋፍ ሰጪ ኮሚቴዎች ተዋቅረዋል። በዓለም አቀፍ ደረጃም ይሁን በአገር አቀፍ ደረጃ ከሚገኙ የገዳሟ ወዳጆች፣ ደጋፊዎች፣ ምዕመናን ከ2 ሚሊዮን ብር በላይ ገንዘብ በማሰባሰብ አሁን የምታዩት የመሰረት ግንባታ አሁን ባለበት ላይ ደርሷል።
ያ ህንፃ ቢሰራ እግዚአብሔር በሚያውቀው ምናልባት ብዙ ድጋፍ ይሰጠናል። ምዕመናኑን መናንያኑን ከመደገፉ አልፎም ተርፎም ቆሎ ተማሪዎችንም ጭምር ይደግፋን በማለት እንተማመንበታለን። መደገፍ የዕለት ጉርስን የዕለት ልብስንም መስጠትን በዚህ ብቻ መኖርን ብቻ ሳይሆንም ያሉትን የአብነት ትምህርት ቤቶችን ወደ ኮሌጅ መቀየር፣ መጽሐፍ ቤቱን ወደ ኮሌጅ፣ ቅኔ ቤቱን ወደ ኮሌጅ መቀየር ሁሉ እስከሚያስችል ድረስ፣ ከዚህም አልፎ ተርፎ ደግሞ ራሱ በዚህ ገዳም ውስጥ ላይ የቀደሙ የአባቶቻችን መጽሐፈ ምንኩስና የሚባል አሁን ዛሬ በብዙ ቦታ አይሰጥምና ያ የምንኩስና ሕይወት መገኛ እንዲሆን የመነኮሳት ትምህርት ቤት እንዲከፈት ይህንንም እቅድ አለን ወደፊት።
ሁለገብ አገልግሎት የሚሰጥ ህንፃ ስለሆነ ይህንን በባለሙያ አስጠንተ ነው አትራፊ እንደሆነ ነው የተረጋገጠልን። ስለዚህ እዚህ እየተሰራ ያለው የገቢ ማስገኛ ህንፃ ምንድነው ፋይዳው? የገዳሟን ዘላቂና አስተማማኝ የሆነ ኢኮኖሚያዊና ማህበራዊ ችግር ይፈታል ተብሎ ታስቦ ነው። ይህም ህንፃ የሚገነባው G+7 ነው። ግምቱ በመሐንዲሶች ጥናት መሰረት 44 ሚሊዮን ብር ነው የሚጨርሰው።
ይህ ጥናት ባልሳሳት ከ3 ዓመት በፊት የተጠና ነው። በአሁኑ ጊዜ ደግሞ ከፍ እንደሚል ይገመታል።
በኦርቶዶክስ ተዋሕዶ እምነት ሕይወት ያለ ክርስቲያን ግን በእውነት እንደው የድረሱልኝ ጥሪ ነው እኔ ራሴ የምናገረው ማለት ነው። ይህንን የተጀመረውን ህንፃ ሰርቶ ለዚህ ገዳም ማስረከቡ ቀላል ነው በአጽንኦት ከተመለከተ። እውነትም ለአባቶቻችን፣ እውነትም ለደቀ መዛሙርቶቻችን፣ ለተማሪዎቻችን በዚህ ህንፃ ላይ እንደርስላቸዋለን፣ በዚህ ሁኔታዎች እንደርሳለን፣ ከዚህም በተለየ መልኩ እንደርስላቸዋለን በማለት ግን እኛ ተሰባስበን ይህን መስራት የሚያቅተን ነገር አይደለም።
በራማ ብቻ ሳይሆን በሌሎችም አድባራት ከገዳማት አለፍ ብለን ወደ አድባራትም ስንሄድ፣ ወደ አብያተ ክርስቲያናትም ስንሄድ የአብነት ተማሪዎች ትኩረት የተሰጠ አይደለም። ልክ በራሳቸው ፍላጎት ተምረው ይዝለቁ አይነት ስሜት አለ። በዲያቆናትና በካህናት ላይ ነው በተወሰነ ደረጃ ትኩረት ሊሰጥ የታሰበው። እነዚህ ደግሞ አሁን ያሉትን የሃይማኖት ሊቃውንቶች የሚተኩ ናቸው። እነዚህን የሚተኩ የአብነት ተማሪዎች ደግሞ ልዩ እንክብካቤ ያስፈልጋቸዋል። ትክክለኛ የሆነ መንፈሳዊ እውቀት ማግኘት አለባቸው። ትክክለኛ የሆነ መንፈሳዊ እውቀት ለማግኘት ለመቅሰም ደግሞ ምቹ ነገር ማግኘት አለባቸው። ቆሎ ለማግኘት፣ የሆነ እንጀራ ለማግኘት በየአካባቢው የሚንከራተቱበት ጊዜ ለመንፈሳዊ አገልግሎት መዋል አለበት።
በእርግጥ የተወሰኑ ወንድሞቻችን የአባቱ በገዳሙ ያሉ ከገዳሙ አስተዳዳሪ ጀምሮ ምእመናንን እየለመኑ ከምእመናን እጅ እየለመኑ ነው ደቀ መዛሙርቱን አሁን እየጠወሯቸው ያሉና እነዚህ የምእመናን እጅ ከተጨበጠ ግን ደቀ መዛሙርቱ ይሄዳሉ። ደቀ መዛሙርቱ ሄዱ ማለት ገዳሙ ተፈታ ማለት ይቻላል። በጥቅሉ ገዳሙ ይፈታል። የገዳሙ አለመፈታት ከአባቶች ጎን ለጎን ደቀ መዛሙርቱ ናቸው። እሱ ብቻ አይደለም አገልግሎትና ይሄ ብቻ አይደለም። የደቀ መዛሙርቱ አገልግሎት የምንኩስና ምንጭም ነው። ደቀ መዛሙርቱ ገዳሙ የምንኩስና ምንጭም ነው። እዚህ ያሉ ብዙዎቹ አባቶቻችን የመነኮሱት ከዚሁ ተምረው ነው። ሕፃን ሆነው ይመጣሉ፣ እዚህ ይመነኩሳሉ፣ እዚህ ያገለግላሉ። እንዳውም የገዳሙ እድልና ሀብት የሚባለው ምንኩስናን በራሱ የሚያፈራ ገዳም ነው። ምንኩስናን ማለት ነው። ቤተክርስቲያናችን ዘመን ተሻግራ የምታልፈው አባቶች ሲኖሩ ብቻ አይደለም፣ ደቀ መዛሙርት ሲኖሩ ነው። የአባቶች ሀልዎት በዘመን ይገደባል። የልጆች ሀልዎት ደግሞ በዘመን ይጨምራል፣ በዘመን ይጨምራል። ስለዚህ አንድ የ80 አባት የ80 ዓመት ሊቅ መኖር ብቻ በቂ አይደለም። ለምን በ81ኛው ዓመቱ ይሞታልና። የ3 ዓመት ደቀ መዝሙር መኖር ግን ለ80 ዓመታት ያክል ቤተክርስቲያኗ ያገለግላታልና ምንጩ እንዳይደርቅ ያደርጋል። ወራጁ ብቻ በቂ አይደለም፣ ምንጩ መኖር አለበት።
እንደተለመደው ሁሉ የገዳሟ ወዳጅ የሆኑ ደጋፊ የሆኑ በዓለም አቀፍም ሆነ በአገር አቀፍ ደረጃ ያሉ ምእመናን በምናዘጋጃቸው የገቢ ማሰባሰብ ፕሮግራሞች፣ በምናስተላልፋቸው መልእክቶች እና በባንክ አካውንታችን የሚችሉትን ያህል ድጋፍ በመስጠት በአስቸኳይ ይህ ህንፃ ተጠናቆ የገዳሟ ችግር እንዲቀርፍና ገዳሟ ደግሞ ከራሱ አልፋ ለሌሎች ችግር ላለባቸው ገዳማት እንድትተርፍ ድጋፍ ነው የምንጠይቀው፣ ትብብር ነው የምንጠይቀው።
ስለዚህ በእውነት ከዚህ ላይ የማይረባረብ ክርስቲያን ካለ ችግሩ አልተረዳውም ማለት ነው። በእውነት ይህን ምእመናን በያለበት ይህንን የህንፃ ነገር ተረድቶ በእውነት ለዚህ ችግራችን እንዲደርስልን በእግዚአብሔር ስም ነው የምጠይቀው።